ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ ባንተ ልጠመቅ ያስፈልገኛልና አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስ መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለ። ያን ጊዜ ፈቀደለት። ክብር ለኢየሱስ ይሁን። በደንብ ቀስ ብላችሁ ይህንን ቃል ዛሬ እንድትሰሙ እፈልጋለሁ። ምክንያቱም ዛሬ ከእናንተ ጋር የማየው ምንድን ነው? በመታዘዝ ወደ ተነገረልን ተስፋ እንደምንገባ፣ በመታዘዝ አሸናፊዎች እንደምንሆን፣ በመታዘዝ የእግዚአብሔርን ድምፅ እንደገና እንደምንሰማ፣ የመታዘዝ ህይወት ደግሞ ስናደናብር ወይም ስንጨምር፣ የመታዘዝ ህይወት ስንጨምር የመንፈሳዊ ደጆች ይከፈቱልናል። ስንታዘዝ አልገፋም ያለው ህይወታችን ይገፋል።
አሜን።
አንድ ሰው መታዘዝ ይበለን እስቲ።
መታዘዝ።
የመታዘዝ አቅም በህይወታችሁ ላይ ይኑር እንጂ አልወርቅም የሚል ተራራ አይኖራችሁ። አልወርቅም የሚል ተራራ አይኖራችሁ። ምክንያቱም ስትታዘዙ አሸናፊዎች ትሆናላችሁ። ስትታዘዙ ሁሉንም ነገር ትወርሳላችሁ።
አሜን።
እና ምንድነው የሚለው በዚህ ላይ? Okay ነው፣ ቀስ ብዬ እየነገርኳችሁ ያለሁት ምንድነው ያለው? ኢየሱስ ክርስቶስ በዚህ ክፍል ላይ በዮሐንስ ሊጠመቅ ሲመጣ ዮሐንስ መጀመሪያ ጥምቀት እያካሄደ ፈሪሳውያን፣ ሰዱቃውያን ያሉ ሰዎች ሁሉ ባሉበት ያጠምቃቸዋል። ሰዎችን ሁሉ እንደዚህ ይላቸዋል። እሱ የኃጢአትና የንስሐ ጥምቀት ሲያጠምቃቸው ሁሉም ሰዎች መጥቶ ሲጠመቁ እንደዚህ አለ፣ እናንተ የእፉኝት ልጆች ከሚመጣው ቁጣ ሊያስመልጣችሁ ማን ነግሯችሁ ነው መታችሁ የምትጠመቁት? ይላቸዋል ዮሐንስ። ማን ነው ሊያስመልጥ እንደምችል መታችሁ ነው የምትጠመቁት ብሎ ሲነግራቸው ኢየሱስ እንደሚመጣ እሱ ያውቃል። እነሱ ግን አንተ ማን ነህ? ዮሐንስን ይሉታል። ዮሐንስን አንተ ማን ነህ? ነብይ ነህ ወይ? አይደለም። መሲህ ነህ ወይ? አይደለም። ማን ነህ አንተ? እኔ አለ በምድረ በዳ መንገዱንም አጥርግለት የተባልኩ በኢሳይያስ መጽሐፍ የተጻፈልኝ እኔ ነኝ። እኔ የውሃ ጥምቀት ነው ማጠምቃችሁ። ከኔ ጋር ናችሁ። እኔ የውሃ ጥምቀት ነው ማጠምቃችሁ። ከኔ ከኋላ የሚመጣ በእሳትና በመንፈስ የሚያጠምቅ ነው።
አሜን።
እሱስ ማን ነው ብሎ ሲጠይቁት ቀላል ነገር አይመስላችሁ። ዝቅ ብዬ የእግሩን ጫማ መፍታት የማይችለው ይመጣል አለ።
አሜን።
ዝም ብዬ የተላልኩ ሰው አይደለው። ብርቱ ማንነት ከኋላ ያለው ሰው ነኝ።
አሜን።
መልእክት አለች፣ ከፍ አድርግ። ዛሬ ጠዋት መድረክ ላይ ወጣችሁ ዝም ብሎ ስትዘምሩ፣ ስትጸልዩ፣ ስትሰብኩ ምናምንቴ ሰዎች አይደላችሁ። በጀርባ የማይበሰበስ የሆነ ማንነት አለ።
አሜን። አሜን። አሜን።
ዮሐንስ ይነግራቸዋል። እኔ አለ በውሃ ነው ማጠምቀው አለ። እኔ ከኋላ የሚመጣ አለ የበረታ ነው።
Yes.
ደካሞች ብንሆን በክርስቶስ ብርቱ ነን።
አሜን።
የማይችሉ ከሆነ በኢየሱስ ክርስቶስ ሁሉንም እንችላለን። ምንድን ነው ያለው? ከኔ ከኋላ ይመጣል እሱ የሚበረታ ብርቱ የሆነ ያለ። በአይሁድ ሕግ አንድ ሰው ዝቅ ብሎ ጫማ ጠፈር መፍታትና ማሰር ማለት በጣም ዝቅ ያለ ስራ ነው። እሱ ግን የክርስቶስን ከፍተኝነት ለመግለጽ ይፈልጋል። እኔ ዝቅ ብያል ጫማውን ክር መፍታት የማልችለው አለ። ብርቱ የሆነ ከኋላ ይመጣል አለ። ባካችሁ ባለፋችሁበት ጎዳና ሁሉ ክርስቶስ ይታይ።
አሜን።
በሰራችሁ ጎዳና፣ ባገለገላችሁ ጎዳና፣ በተማራችሁት ጎዳና፣ በሰራችሁት ጎዳና በኢየሱስ ክርስቶስም የክርስቶስ ማንነት ይታይ።
አሜን።
እንደዚህ ነው የምለው። እኔ አለ ከኋላ የሚመጣው የሚበረታ የሚጠነከር ብርቱ የሆነ እሱ ይመጣል አለ ብሎ የራሱ አገልግሎቱን ይቀጥላል ዮሐንስ። ጥምቀቱን ይቀጥላል ዮሐንስ። ስራውን ይቀጥላል ዮሐንስ። ሁሉንም ነገር ዮሐንስ በትእዛዝ የታዘዘበትን መንገዱን በትክክለኛው መንገድ እየሰራ እየሰራ ሲመጣ ሰዎች ይጠይቁታል። እዚህ ጋር በደንብ ስሙ። የት አለ ይመጣል ያልከው? እሱ መልስም አይመልስም። ይመጣል እያለ ያጠምቃቸዋል። የት አለ ይመጣል ያልከው? ያጠምቃቸዋል። የት አለ ይመጣል ያልከው? ያጠምቃቸዋል። አንድ ቀን ማቴዎስ ወንጌል ምዕራፍ 3 ላይ ዮሐንስ ለኃጢአት ጥምቀት የተሰለፉ ሰዎችን እያጠመቃቸው ኢየሱስም ከነሱ ጋር ተራ ይዞ ቆሟል። አሜን አትልም?
አሜን።
ኢየሱስም ከነሱ ጋር ተራ ይዞ በጥምቀት ሰልፍ ላይ ቆሟል። ልነግራችሁ የምፈልገው ዛሬ የመታዘዝ አቅም ነው ልነግራችሁ የምፈልገው። ኢየሱስ መተካከልን ትቶ ለመቀማት ፕሮግራም ከሰማይ ስለመጣ የኃጢአትም ጥምቀት ለመጠመቅም ሰልፍ ላይ ነው ያለው።
አሜን። ጃዶሳ አሜን አሜን።
አይገርምም? ከሰማይ የመጣበትን የድነት ውሳኔ ከአብ ስለወሰደ፣ የድነትን ፍጻሜ በራሱ ላይ ስላመነ
አሜን።
የት ነው ያለው? በዮሐንስ እጅ ልጠመቅ። የት? ዮርዳኖስ። የምን ጥምቀት? የኃጢአት ጥምቀት። ምን አድርጎ ነው ኢየሱስ የኃጢአት ጥምቀት የሚጠመቀው? የመታዘዝ አቅም ለማሳየት። እንደዚህ በማድረግ ጽድቃችንን እንፈጽማለናል።
አሜን።
ጽድቅ የሚያሳይ መታዘዝ በውስጣችሁ ላይ ይግባ።
አሜን።
በጣም የሚገርመኝ ነገር ነው። ሰልፍ ላይ ነው ያለው ኢየሱስ፣ ተጠምቆ ነው ያለው ኢየሱስ ይመጣል። ትላንትና ሲጠይቁ ነበሩ። ኢየሱስ ይመጣል ያልከው ወዴት አለ ብሎ ሲጠይቁት ይመጣል እያለ ዮሐንስ ያጠምቃቸዋል። ይመጣል አለ ያጠምቃቸዋል። አንድ ቀን እያጠመቃቸው እያለ ጠዋት ከገሊላ ወደ ዮርዳኖስ ኢየሱስ እየተራመደ ወደ ዮሐንስ መጣ። ያድናል።
አሜን።
ትላንትና ወዴት ነው ይመጣል ያልከው ስል እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ።
አሜን።
እባክህ እንደዚህ ልበላችሁ፣ በአደባባይ ላይ ኢየሱስ ይመጣል ብለን የሰበክነው የአፍ ካራቴ አይደለም።
አሜን አሜን።
ሊያከብረን ይመጣል። ወደ ተዘጋጀለትን ቦታ ሊወስደን ይመጣል።
አሜን። ሃሌሉያ። አሜን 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 አሜን።
ወይኔ።
አሜን።
ዝም ብለን እየተኮላተፈን በማንችለው አማርኛ በማንችለው እንግሊዝኛ እየገባን በቋንቋችን እየገባን ኢየሱስ ይመጣል ስንል ብዙ ሰዎች እያፈዘብን ሊሆኑ ይችላሉ። ዝም ብለን አይደለም። አባታችን የተቀበልነው ድንቅ ተስፋ የወንጌል አደራ የተቀበልነው አባታችን ሲመጣ፣ እሱ በደመና ሲመጣ፣ በብዙ መላእክቶች ታጅቦ ሲመጣ እኛ ሕያዋን ሆነን ወደ ላይ እንነጠቃለን። የምንጠብቀው ድንቅ ተስፋችን እናገኛለን።
ሃሌሉያ።
ነገርኳችሁ። እናንተ ምናምንተ ሰዎች አይደላችሁ። እናንተ ተራ ሰዎች አይደላችሁ። እና አባት ያላችሁ ሰዎች ናችሁ። የጸናች ከተማ ያላችሁ ሰዎች ናችሁ። አቅም ያላችሁ ሰዎች ናችሁ። በኢየሱስ ክርስቶስም ወደዚህ ምዕራፍ የሚያደርስ የመታዘዝ አቅም በውስጣችሁ ላይ ይምጣ። ያከብረኛል፣ ሰው ያደርገኛል፣ እግዚአብሔር አቅም ይሆንልኛል እያላችሁ በጠላት ዘንድ የድል ቃል እያወራችሁ፣ ዛሬ ግን በጣም በሚገፋ መናወጥ ውስጥ ያላችሁ ሰዎች ለጠላቶቻችሁ ማሳያ የሚሆን መልስ ይመጣላችሁ። የምንመካው አካል እንዳለው ሰው ሆነን እኛ የተቀበለውን ኢየሱስ በሕይወታችን ስላለ እኛ በሕይወታችን ላይ መልካም ቃል፣ positive ቃል እያወራን እያወራን እስከ ዛሬ ድረስ መጥተናል። ነገር ግን ከሚመጣው ንፋስና ጎርፍ የተነሳ ሕይወታችን ሊያንገዳግድ የሚመስል ሊሆን ይችላል። ዛሬ ጠዋት የምስራች ቃል አለ። ለጠላቶቻችሁ ማሳያ የሚሆን፣ ለከሰሳችሁ ጉዳይ ማሳያ የሚሆን ድንቅ ድንቅ መልስ በእጃችሁ ላይ ይገባል። የመታዘዙ አቅሙ የገረመኝ አጥማቂው ዮሐንስ ተጠማቂዎች የኃጢአት ጥምቀት የሚጠመቁበት ቦታ ነው ዮርዳኖስ ወንዝ ላይ። ለዚህ ጉዳይ የዓለም ጌታ ሆነ ኢየሱስ መቶ ሰልፍ ላይ ተራ ጠብቆ ራሱ ሰሜት አድርጎ ከኔ ጋር ናቸው። አንድ እኮ የሀገር ገዢ፣ አንድ ባለስልጣን እኮ ብታመጣው ይህ ህዝብ ባበላሸው ውሃ VIP ስለሆነ አይመጥነውም ትንሽ ቦታ ምናምን ነገር አይባልለትም ወይ?
ይባላል።
አዎ። እና ኢየሱስ ሰው ሁሉ የገባበት ዮርዳኖስ ወንዝ ላይ አጥማቂው ዮሐንስ፣ የሚጠመቁ ሰዎች የኃጢአት ዝቅጠት ያላቸው ሰዎች የሚጠመቁበትም እሱም መጥተው እንኳን ወረፋ አይጠብቅ መጥቶ በመሀል ይግባ እንዳይለው መጥቶ ስርዓቱን ይዞ ሊጠመቅ ቆሟል። ዮሐንስ እንደዚህ አለ፣ የሚበረታ ይመጣል ያልኳችሁ፣ በእሳትና በመንፈስ የሚጠምቅ ይመጣል ያልኳችሁ፣ ያው የሚያድን የእግዚአብሔር በግ መጥቷል። ያድናል።
አሜን።
አሁን ግን አለ ተናግሮም ቢሆን ከአንድ ለሱ ከበደው። በፍጹም አይሆንም አለ። አንተን አላጠምቅም፣ አንተን እኔ አላጠምቅም። አንተ ትበልጣለህ፣ አንተ ትጠነክራለህ፣ አንተ ጌታ ነህ።
አሜን። አሜን።
እኔ ማጥመቅ አልችልም ስለው ዮሐንስ እንደዛ አይደለም። ጽድቅን ለመፈጸም እንደዚህ መታዘዝ አለብን። እ? ጽድቅም ለመፈጸም እንደዚህ መታዘዝ አለብን። እንደዚህ ማድረግ ይገባኛል። ስለዚህ ፍቀድልኝ ስለው እሺ ፈቀድኩለት አለ። በዮሐንስ እጅ ተጠመቀ። ሊነግራቸው የምፈልገው አንድ ነገር አለ። አንድ ሰው ራሱ submit የሚያደርግ፣ አንድ ሰው ራሱ የመታዘዝ መንፈስ ያደርገው፣ ኢየሱስ በዚህ ምዕራፍ ሁሉ አልፎ በዮሐንስ እጅ ተጠምቆ፣ ከነገሩ በዮሐንስ እጅ ተጠምቆ ዮርዳኖስ ውስጥ ገብቶ የኃጢአትም ጥምቀት ከሚጠመቁ ሰዎች ጋር ከተጠመቀ በኋላ፣ እነዚህ ምዕራፎችን የመታዘዝ ምዕራፎችን ካለፈ በኋላ ከውሃ ሲወጣ ሶስት ነገር በሕይወቱ ላይ ሆነለት። ከእኔ ጋር ናችሁ? ሶስት ነገር በሕይወቱ ላይ ሆነ። አንደኛ ሰማይ ተከፈተ።
አሜን። አሜን።
ሁለተኛ ድምፅ መጣ።
አሜን።
ሶስተኛ መንፈስ ቅዱስ አረፈበት።
አሜን።
ዛሬ ጠዋት እንደዚህ ልበላችሁ፣ ስትታዘዙ ለጉዳያችሁ ሁሉ ሰማይ ይከፈታል።
አሜን። ኢየሱስ።
ስትታዘዙ የእግዚአብሔርን ድምፅ ትሰማላችሁ።
አሜን።
ስትታዘዙ መንፈስ ቅዱስ ከእናንተ ጋር ህብረት ያደርጋል።
አሜን።
እባክህ ካላስቸገርኳችሁ ጎኔ ላይ ያለው ሰው ያዘው፣ ተጨባበጠውና ስትታዘዝ በለው፣ ሰማይ ይከፈትልሃል። ስትታዘዝ መንፈስ ቅዱስ ይወርድብሃል።
መንፈስ ቅዱስ ይወርድብሃል።
ስትታዘዝ ድምፁ ከሰማይ ይመጣል።
ድምፁ ከሰማይ ይመጣል። አሜን።
በቃ በህይወታችሁ ላይ ለቆየባችሁ ጉዳይ መፍትሄው ምንድን ነው ካላችሁ፣ ታዛችኋል ወይ ለሰማችሁት ጉዳይ? 24 ሰዓት በመስራት አትባረክም። ከኔ ጋር ናችሁ? 24 ሰዓት በመዝለል አትባረክም። 24 ሰዓት በመስበክ አንባረክም። 24 ሰዓት መስዋዕትና መባ በማምጣት አንባረክም። በመታዘዝ ውስጥ በረከት አለ።
አሜን።
እየነገርኳችሁ ነው። እግዚአብሔር ከኔ የሚፈልገው መንገድ እንደዚህ ከሆነ፣ አይ እኔ ጨምሬ ላስደስተው ብዬ በዛው ዞሬ በመጣሁበትን ጉዳይ አይደሰትም። ለጌታ ብዬ በማደርገው ተግባር አይደለም። ያለኝን ነገር ሳደርግ ይባርከኛል።
አሜን።
ከዚህ በፊት በሕይወታችሁ ላይ ቅድምም ብያችኋለሁ፣ ብዙ ደስታ ሰምታችኋል። እስከ ዛሬ ግን ትንሽ ደስታ ተቀብላችኋል። ምክንያቱ ምንድን ነው? ባለመታዘዝ። ምክንያቱ ምንድን ነው? ባለመታዘዝ። በኢየሱስ ክርስቶስ ስም የመታዘዝ አቅም ይሰጣችሁ።
አሜን።
እስቲ አማኝ ካለ እኔ ጋር እጁን ከፍ አደርግና ጌታ ሆይ የመታዘዝ አቅም ስጠኝ።
ጌታ ሆይ
የመታዘዝ አቅም ስጠኝ።
ድገምልኝ አንድ ጊዜ።
የመታዘዝ አቅም ስጠኝ። አሜን።
አላላችሁ? መታዘዝ ወደ ተነገረልን ተስፋ፣ መታዘዝ አቅም ወዳለበትን ህይወት፣ መታዘዝ በረከት ወዳለበት አካባቢ፣ መታዘዝ የሰማነው ድንቅ ተስፋ ወዳሉበት ያፈጥነናል። ምን?
መታዘዝ።
ስለዚህ እንደዚህ ልበላችሁ፣ ዛሬ ጠዋት የምነግራችሁ ወይም የምንሰማው የእግዚአብሔር ቃል ምንድን ነው? በመታዘዝ ውስጥ በረከት አለ።
አሜን።
በመታዘዝ ውስጥ ሌላ ህይወት አለ። በመታዘዝ ውስጥ ሌላ ክብር አለ። እንደዚህ ይላል፣ የእግዚአብሔር ልብ የሚረካው የሮጥነውን ሩጫ ብዛት ሳይሆን በፊቱ አርፈንና የሚናገረንም ሰምተን ያ የሰማነው ነገር ካለምንም ምክንያታዊ ተግባር ማድረግ። ከኔ ጋር ናቸው። እግዚአብሔርን ልብ ልናስደስት ከፈለገን በመሯሯጥ ሳይሆን ቁጭ ብለን ተረጋግተን አርፈን ጌታ ሆይ ምን ብለኝ ነበር ብለን ያ ነገር ስናደርግ በሕይወታችን ውስጥ እረፍት ይመጣል። ያ ነገር ስናደርግ በሕይወታችን ውስጥ ተስፋ ይመጣል። ያ ነገር ስናደርግ ከፍ ማለት ይሆንልናል። የመታዘዝ መንፈስ ይሰጠኝ በሉ እስቲ።
የመታዘዝ መንፈስ ይሰጠን።
በኢየሱስም አንደበቶቻችሁ ይከፈትና የመታዘዝ መንፈስ ይሰጠኝ በሉ።
የመታዘዝ መንፈስ ይሰጠን።
ለዚህ ነው ምክንያቱም ሳኦል አፈርሳለሁ፣ አጠፋለሁ፣ እንደዚህ ታደርጋለህ የተባለውን ቃሉን ሁሉም ሰምተው ግን ፈጽመህ አጥፋቸው የተባለውን ኮርማዎችና የሰቡ ሁሉም ነገሮችን አላጠፋም። ቤት ደብቆ መጣ። ምንድን ነው የተባለው? አይ እዛ ከደበቅኳቸው የተወሰኑ ለእግዚአብሔር መስዋዕት አድርገህ ላቀርብለት አስቀምጫለሁ አለ መጥቶ ለሳሙኤል። ሳሙኤል የእግዚአብሔርን ቃል ተላልፈሃል አለ። ምንድን ነው ሲባል እግዚአብሔርን ቃል ሰምተህ እንደምታደርገው በመስዋዕት የምደሰት ይመስላል አለ። አይደለም፣ በመስዋዕት አይደለም። ሳንታዘዝ ልባችን ጠንካራ አድርገን ለቤተ ክርስቲያን ምሰሶ ሆነን አስራትና መባ ከምንሰጥ አቅማችን የፈለገው ነገር እያደረገን በቤቱ ታዘን ቆመን በፊቱ ድምፅን እየሰማን እየታዘዘን ካለን እግዚአብሔር አምላክ በዛ መንገድ ይደሰትብናል። ጉባኤ ከኔ ጋር መታዘዝ በለኝ እስቲ።
መታዘዝ።
ምን?
መታዘዝ።
ምን ማድረግ?
መታዘዝ።
የእግዚአብሔርን ልብ በሕይወታችሁ ላይ ሊታሳርፉ ከፈለጋችሁ ታዘዙለት።
Yes.
የእግዚአብሔርን ቃል በሕይወታችሁ ላይ ማድረግ፣ እግዚአብሔርን ልብ ልታሳርፉ የምትፈልጉ ከሆነ፣ አባት በልጁ እንደሚደሰት አባታችሁን በእናንተ ልታስደስቱ ከፈለጋችሁ በሱ መታዘዝ።
አሜን።
ስንታዘዝ ሰማይ ክፍት፣ ስንታዘዝ መንፈስ ቅዱስ ከእኛ ጋር ህብረት ያደርጋል።
አሜን። አሜን።
ስንታዘዝ ሊያጠፋን የተዘጋጀ አውሬ ካለ ከፊት ለፊታችን ዞር ይላል።
አሜን።
እግዚአብሔር ወይ አለ፣ ከእጄ ወጥቶ የሄዱን እነዚህ የተዘረፉ ምርኮችን ማስመለስ እችላለሁ ወይ ብሎ ዳዊት በጠየቀው ሰዓት ሂድ ታስመልሳለህ፣ እኔ ከአንተ ጋር ይሆናለሁ።
አሜን።
ድምፁ ሰማ፣ ታዘዘ፣ ተነሳ። ምንም ረዥም ቦታ አልወስድም። ዛሬ ጠዋት መልእክት ይሄ ነው። ስትታዘዙ ትባረካላችሁ።
አሜን።
ስትታዘዙ ትደሰታላችሁ።
አሜን።
ስትታዘዙ ህይወታችሁ ላይ መንፈስ ቅዱስ ህብረት ያደርጋል።
አሜን።
ምክንያቱም አይታችሁ ከሆነ ዘፍጥረት ላይ እንደዚህ አለ፣ አባቴ አብርሃም አለ ባልኩበት ምድር ተቀመጠ ተባረከ አለ። አንተም ይስሐቅ አለ እዚህ ገሬራ ምድር ላይ አለ 100 እጥፍ ታፈራለህ። ምን ካደረገ? አባቴ አብርሃም ታዞ እንደተቀመጠ አንተም ብትታዘዝ አለ። ዘዳግም 28 ላይ ሲናገር አለ የምታዘዙትን እነዚህ በረከቶች ይከተላችኋል አለ። ስለዚህ በህይወታችሁ ላይ እግዚአብሔርን ልታስደስቱ ከፈለጋችሁ መታዘዝ። የቆየባቸው ጉዳይ ኃላፊው አግዳሚው እየተነሳ በአንተ ህይወት ላይ ትንቢት ያመጣውን ጉዳይ እንዲፈጸምልህ ከፈለግ፣ እግዚአብሔር ይመስገን 05 ሰው ትንቢት ለምዷል። እኔ አልተነብልም። ያ ትንቢት በአንተ ህይወት ላይ ለመፈጸም ከፈለግ ለእግዚአብሔር ታዘዝ። እግዚአብሔር ይመስገን 05 ብዙ ሰው ከእግዚአብሔር ቃል ጋር ተለማምዷል። እሱ እንደዚህ በትምህርቱ ላይ ትንሽ እንደዚህ ምናምን ብሎ ቅርጽ የሚያወጣ ነው። ከኔ ጋር ናችሁ? እሱ አይደለም አሁን የሚነግራችሁ ዘፍጥረት 50 ምዕራፉን አንዴ ከምታነቡ፣ ከኔ ጋር ናችሁ? ቀጥላችሁ ዘጸአትን 34ቱን ምዕራፍ አንዴ ከምታነቡ አንድ መስመሯን አንብባችሁ ተግባር ላይ አድርጉ። አንዷን። ምክንያቱም ይሄን እኮ የሚፈትሽ ሰው እንደዚህ ሰው እንደዚህ ይሆናል የምትለው ሰው መድረክ ላይ አምጥተህ የሆነ ነገር በል ብትለው ከአንደበቱ የሆነ ነገር ሊጠፋ ይችላል። ሰይጣን ምን ያደርጋል? ከእግዚአብሔር ቃል ጋር ሰው እንዲለማመድ ያደርጋል። ከኔ ጋር ናችሁ? ሰይጣን ከእግዚአብሔር ቃል ጋር ሰው እንዲለማመድ፣ ከድምፁ ጋር እንዲለማመድ፣ የሆነ ነገር እንዲያወዳድር ይፈልጋል። ልነግራችሁ እፈልጋለሁ። ከትንሽ ጊዜ በኋላ በየቀንና በየሰዓት በፕሮግራም ቀናቶች እዚህ ቦታ መጥቼ ላልጮህ ይችላሉ። በደንብ ስሙ። ዛሬ ጠዋት መልእክቴ ነው። ከትንሽ ጊዜ በኋላ እዚህ ቦታ ላይ እንደዚህ ቆሜ ከሳምንታቶች አንድ ሁለት ሊመጣ ይችላሉ። አንድ ነገር አለ። ከእግዚአብሔር ቃል አትለማመዱ፣ ለቃሉ ታዘዙ። አልወርቅም ያለ የሆነ ተራራ ከፊት ለፊታችሁ ይወርቃል።
አሜን። ሃሌሉያ።
ከእግዚአብሔር ቃል ጋር አትጋፈጡ። ከእግዚአብሔር ቃል ጋር አታወዳድሩ። ዛሬ ማክሰኞ ነው መሰለኝ፣ ያለፈው ማክሰኞን አስተማርኳችሁ መሰለኝ። የጸጋ ማስጠንቀቂያዎች ብዬ አታቃልሉ፣ አታወዳደሩ። ከእኔ ጋር ናችሁ ወይ? ከሰማችሁት ቃል ስታችሁ እንዳትወድቁ አታወዳድሩ እያልኳችሁ ነበር። በእግዚአብሔር ቃል ውስጥ ስንታዘዝ በቃል ውስጥ የተጻፈው በረከት ሁሉ በሕይወታችን ላይ ይሆናል።
አሜን።
ሲበከታ ተያዝ እንደዚህ በለው፣ ለእግዚአብሔር ቃል ስትታዘዝ በለው፣
ለእግዚአብሔር ቃል ስትታዘዝ
በቃል ውስጥ የተጻፈው በረከት
በቃል ውስጥ የተጻፈው በረከት ላንተ ነው።
ላንተ። አጨብጭብ ለጌታ። ምክንያቱም በመታዘዝ ውስጥ ብዙ ነገር አለ። በመታዘዝ ውስጥ አንድ ሀሳብ ነበር የጻፍኩትና መታዘዝ ወደ ተነገረልን ተስፋ ይወስደናል ስል፣ መታዘዝ ወደ ተነገረልን ተስፋ ይወስደናል ስል አንድ የገባኝ ነገር አለ። ብዙ በእርግጥ ሰምተናል። የሰማነውን ግን አንድም ነገር አልተቀበልንም። ምክንያቱ ምንድን ነው? ባለመታዘዝ። ከእኔ ጋር ናችሁ? ብዙ ብዙ ድምፅ ሰምተናል። ነቢይም፣ ሐዋርያም፣ ፓስተርም፣ ወንጌላዊ፣ መንገደኛው፣ ቤት የሚመጣው፣ ቡና ያጠጣንበት ተነስ ይላል እንደዚህ ምናምን ብሎ የተለያየ ትንቢት እኮ ሰምተናል። ራእዩ በተኛበት በህልምም በምንም በምንም አይተናል። ነገር ግን የሰማነውን እዛ ነው፣ እኛ እዚህ ነን። ምንድነው በመሀል የገባው መራራቅ የሚለን ብለን ከወሰደን ወይ ከወሰዳቸው ለሰማሁት ጉዳይ ታዛዥ ነበርኩ ወይ? አሁን ከዚህ ሰዓት ጀምሮ ልባችሁ በክርስቶስ ኢየሱስ ስም የመታዘዝ መንፈስ ይሙላ።
አሜን።
ጸለይኩ በኢየሱስ ክርስቶስ ስም የእግዚአብሔር ቃል የሚታዘዝ ልብ ይፈጠርላችሁ።
አሜን።
በጣም የሚገርመኝ ነገር ይሄ ነው እና የጌታን ድምፅ መስማት ከፈለገን መታዘዝ ግዴታ ነው። የጌታን ድምፅ መስማት ከፈለገን፣ በህይወታችን ላይ ማደግ ከፈለገን፣ ከመንፈስ ቅዱስ ጋር ህብረት ማድረግ ከፈለገን መታዘዝ ግዴታ ነው። መታዘዝ ግዴታ ነው። ለማይታዘዝ ሰው እግዚአብሔር ደጋግሞ አይናገርም። ለሚታዘዝ ሰው ግን የልቡን ትሽታውን ጠጋ ብሎ ይሰማል፣ ያወራለታል። ስለዚህ እንደዚህ ልበላችሁ፣ አውቃችሁ አንብባችሁ የለመዳችሁም ቃልም ይሁን፣ ነገር ግን በህይወታችሁ ላይ የእግዚአብሔር ቃል ይክበድ።
አሜን።
ሁለት ነገር ልነግራችሁ እፈልጋለሁ። አንደኛ ከኛ የቀደሙ ሰዎች፣ የስኬት ቦታ የተቀመጡ ሰዎች ምክንያታቸውስ ምንድን ነው ካለን የታዘዙ ሰዎች። ከኔ ጋር ናችሁ? ሁለተኛ ነገር ልንገራችሁ። ለመባረክና መልካም ቦታ ለመድረስ፣ እግዚአብሔርን ልናስደስትና መንፈስ ቅዱስ ከእኛ ጋር ህብረት ለማድረግ የቀደሙ ሰዎች መሆን አይጠበቅብንም። በደንብ ጥበብ ያለው ሀሳብ እያወራሁላችሁ ነው። የተስተካከለ ቦታ ለመቀመጥ፣ እግዚአብሔር ያለን ስፍራ ለመሄድ፣ ተስፋችን ወዳለበት ለመግባት መቅደም አይጠበቅብንም፣ መታዘዝ ይጠበቅብናል። እስራኤላውያን ከፋርዖን ቤት ሲወጡ እነ ኢያሱና እነ ካሌብ ጩጬ ልጆች ነበሩ። የወረሱት ግን እነሱ ናቸው። ባሪያዬን ካሌብ ቃሌን ትእዛዝን ሰምተዋል፣ ታዟል። ልዩ መንፈስ ስላለበት አለ የተናገርኩበትን ቦታ አወርሳለሁ አለ። ካሌብን ጥሮ መጀመሪያ ይዞ ያወጣው መሪያቸው የነበረ ሰውዬው ወዴት እንደገባ አይታወቅም። ከካሌብ ጋር አብሯቸው ያለው የሸመገሉና ታላላቅ የሆኑ ሰዎች፣ ጦረኛ የሆኑ ሰዎች፣ አቅምና ጉልበት ያላቸው ሰዎች ወዴት እንደገቡ አይታወቁም። ከመንገድ አካባቢ የተነሳ ጨቅላ ልጅ ከነዓንን ወረሰ። ልትወርሱ ለእግዚአብሔር ቤት 40 ዓመት መስራት አይጠበቅባችሁ። ልትወርሱ 67 ዓመት የቤተ ክርስቲያን ፓስተር መሆን አይጠበቅብህም። ያን ቦታ ለመግባት ከፊት መሰለፍ አይጠበቅብህም። የመታዘዝ አቅም ይሰጣችሁ።
አሜን። ኢየሱስ።
ለስንቶቻችሁ እየገባችሁ እንደሆነ አላውቅም። ስንታዘዝ ከገዳይ መንደር እናመልጣለን። ስንታዘዝ ከአስጨናቂዎች መንደር እንለያለን። ስንታዘዝ ቡቱቶ የሆነ ማንነታችን ይታደሳል። ስንታዘዝ ስንይዝ ከእጃችን አሟልጮ የወጣው ነገር ድጋሚ በእጃችን ይገባል። አብርሃም አባቱን፣ ቤተሰቡን፣ አገሩን ሁሉን ትቶ ወጣ። እግዚአብሔር አብርሃምን የአሕዛብ አባት፣ ባለብዙ በረከት፣ የትውልድ ሁሉ ዘር ታዞ ከአንድ አባት ቤት ሲወጣ እግዚአብሔር ደግሞ ገልብጦ የሁሉም አባት።
አሜን።
በቃ አልሰማችሁኝም?
አሜን።
ታዞ ከአንድ አባት ቤት የወጣ ሰውዬው እግዚአብሔር ገልብጦ ደግሞ የሁሉም አባት።
አሜን።
እነ እከሌን ቤት አታውቅም እንደ የሚባለው ሰውዬው እስከ ዛሬ ድረስ በክርስቶስ ኢየሱስ ያመኑት እነዚህ የአብርሃም ልጆች ናቸው። እኔም አንተም ስንታዘዝ ለነገስታቶች እንሆናለን። ስንታዘዝ ለዓለም እንሆናለን። ስንታዘዝ ለቤተ ክርስቲያን እንሆናለን። በኢየሱስ ስም የመታዘዝ መንፈስ ያገኛችሁ። ነገርኳችሁ። የትኛው አይነት መልካም ነገር ሊመስሏችሁ ይችላል። 360 ዲግሪ ከምትዞሩ እግዚአብሔር ያለህን አንድ ነገር አድርግ። በረከት ይዛ ውስጥ ግን እግዚአብሔር እንደዚህ ያለ ሳኦል ያዘዝኩትን አላደረገም ብሎ ለሳሙኤል ሲነግረው፣ ሳሙኤል ለምንድን ነው የእግዚአብሔርን ቃል ስተህ የራስህን ፍላጎት ያደረግከው አለ። ምንድን ነው? እግዚአብሔር የላከኝ ነገር ሁሉ አድርጌያለሁ አለ። ሳሙኤል በጣም ድንቅ ያለው ቃል ነው ያወራው። በውኑ የእግዚአብሔርን ቃል እንደምታደርገው በመስዋዕት እግዚአብሔር ደስ የሚል ይመስልሃል? በመታዘዝ እግዚአብሔርን የምናስደስተው መስዋዕት ከምናቀርብ ይበልጣል። ለእግዚአብሔር መታዘዝ።
አሜን።
እግዚአብሔርን ልናስደስት ረዥም ዓመት ልንሮጥ እንችላለን። በሮጥ ነው፣ መስዋዕት ባቀረብነው፣ ባገለገልነው፣ በሰበክነው፣ ብዙ ነገር ባደረግነውን ጉዳይ ሳይሆን በመታዘዝ ብቻ እግዚአብሔር ይታሰባል።
አሜን።
ለእግዚአብሔር ብላችሁ ብዙ ዋጋ ልትከፍሉ ትችላላችሁ። ነገር ግን የእግዚአብሔር ፍቃድ ያለበትና እግዚአብሔር የምልህን ነገር አንድ ነገር ማድረግ ይበልጣል።
አሜን።
ፍቃዱ ነው ወይ? እድሜያችን በስብከት ብቻ፣ እድሜያችን በጸሎት ብቻ፣ እድሜያችን በዝማሬ ብቻ፣ እድሜያችን በመስዋዕቱ ብቻ ብናቀርበው እንኳን በሕይወታችን ላይ ያዘዘንስ ምንድን ነው? በመጽሐፍ ቅዱሳችን ከብሉይ ኪዳን እስከ አዲስ ኪዳን ያዩ ሰዎች ዝም ብለን ስናይ ሕይወት የተሳካላቸው ሰዎች እግዚአብሔርን የታዘዙ ሰዎች ናቸው። ከሰይጣን ያመለጡ ሰዎች፣ እንደገና ደግሞ አሸናፊ የሆኑ ሰዎች፣ ስማቸው በአደባባይ የተጠራ ሰዎች፣ ከወደቁበት ቦታ የተነሱ ሰዎች ምንጫቸውስ ምንድን ነው ከተባለ ለእግዚአብሔር የታዘዙ።
አሜን።
ልባርካን ዛሬ እጅን ከፍ አድርግ። በኢየሱስ ክርስቶስ የመሮጥ ብዛት ሳይሆን የመታዘዝ አቅም ይሰጣችሁ። ብዙ ነገር ሰምታችኋል። ብዙ ነገር እንደዚህ ይሆንላል። እኔ ነኝ ወይስ ለሌላ ሰው ነው የተነበ ብሎ ግራ የሚያጋባ ድምፅ ትንቢት በሕይወታችሁ ላይ ፈሶ ሊሆን ይችላል። የወረሳችሁት ጉዳይና ያላችሁበት ጉዳይ በጣም ትንሽና ቀላል ነገር ነው። ስር ብለን ስናየው ምክንያቱ ምንድን ነው ብለን ራሳችን ከፈተሸን ለሰማሁት ጉዳይ ታዝዣለሁ ወይ? ከዘመናት በፊት የሰማችሁትን ቃል እንድትወርሱ የሚያደርግ የመታዘዝ መንፈስ በላያችሁ ላይ ይምጣ።
አሜን። በኢየሱስ
ዳዊት እኮ ከእጁ ያለው ነገር ሁሉ አምልጦ ሄዶ ተማርኮ አልቋል። ያለው ሰው ሁሉ ሰብስቦ እንውጣ፣ እኛ እኮ መንግስት ሆነ ምናምን ነገር እያለ አይደለም የተነሳው። ከቤቱ ልጆቹ፣ ሚስቱ፣ ንብረቱ ሁሉ መንገድ ይዞ ሲወጣ ከሄደበት ቆይቶ ሰማና ሰብስቡ፣ ትጥቃችሁን አድርጉ፣ እንሰለፍ አላለም። ሰው ሁሉ ግራ ተጋብቶ ሜዳ ላይ ሲጮህ እሱ ወደ ጓዳ ገባ። ጌታ ሆይ ቢወጣስ ይመለስልኝ ይሆን? በኢየሱስ ይሄ የመታዘዝ መንፈስ ያገኛቸው።
አሜን።
የእግዚአብሔርን ፍቃድ ሳንጠይቅ ይህንን ቤት ብቻችን ተሸክመን እንኳን ልንሄድ ለእግዚአብሔር ብለን ሊሆን ይችላል። እግዚአብሔር ብሎሃል ወይ? እንደዛ ለጌታ ብላችሁ 100 ነገር ከምትሰሩ አድርግ የተባልሽው አንድ ነገር አድርግ። ፈውስ እዛ ውስጥ አለ።
አሜን። አሜን።
በረከት እዛ ውስጥ አለ።
አሜን።
በእኔ ህይወት ላይ ጌታ ለምንድን ነው ጸጥ ያለው? ሁሉም ነገር ግራ የተጋባውስ ለምንድን ነው? ለምን ተቆላለፈብህ ለምትሉ ሰዎች ካላችሁ መልስ አለኝ። ለሰማችሁት ጉዳይ ታዛችኋል ወይ? ሀገሪቱ ባንተ ያርፋሉ፣ የብዙዎች አባት ትሆናለህ፣ ሁሉም ነገር ትወርሳለህ። አንተ እንደዚህ ለአንተ ለመስማት የሚከብድ ድምፅ ሰምተህ ግን ለምን ጸጥ አለ ለምትሉ ሰዎች ካላችሁ የሰማ ሁሉ አይገባም፣ የታዘዘ ይገባል። ብሉይ ኪዳን እስራኤላውያን እግዚአብሔር አምላክ በሙሴ ምክንያት ትእዛዝ ሲያመጣላቸው ሁሉም ድምፅ ሰምተዋል። ድምፅ ከሰሙ ሰዎች በእባብ የተነደፉ አሉ። ከእኔ ጋር ናችሁ? ድምፅ ከሰሙ ሰዎች በምድረ በዳ የቀሩ አሉ። ድምፅ የሰሙ ሰዎች ቤት ወዴት እንደገቡ ሳይታወቁ የጠፉ ሰዎች አሉ። የታዘዙ ግን ወርሰዋል።
አሜን።
እግዚአብሔር እኔ በዚህ እደሰታለሁ ካለኝ እኛ በዚህ ሄደን እናስደስታለን አለ። ከዚህ በኋላ እንደዚህ ልበላችሁ፣ እጅን ከፍ አድርግ። በረከተ እንደዚህ ነው። ትእዛዙን የሚሰማ ትከሻ ይሰጣችሁ።
አሜን።
ትእዛዙን የሚቀበል በኢየሱስ ስም አይምሯችሁ ይከፈት።
አሜን።
እግዚአብሔር አምላክ በአማኝ ሕይወት ለማይታዘዝ ሰው ደጋግሞ አያወራም። ማንታዘዝ ከሆነ የእግዚአብሔር ድምፅ መስማት አንችልም። ስንታዘዝ ግን ድምፁ ለእኛ ክፍት ነው።
አሜን።
ለማይታዘዝ እግዚአብሔር አይናገርም፣ ሰማይም ዝግ ነው። ለምታዘዝ ግን ድምፁ ይጨመርለታል።
አሜን።
በሕይወታችሁ ላይ ጌታ ጸጥ ስል ከኔ ጋር ናችሁ። ሰርቼ ጸጥ አለኝ፣ ሲኖር ጸጥ አለኝ፣ ሲመላለስ ሲገባ ጸጥ አለኝ። የሆነ የሆነ ቦታ ሲገባ እግዚአብሔር ከኔ ጋር ቆይ መኖሩን ትቷል ወይ ነገሩ እንዴት ጨለመብኝ የምትሉ ሰዎች እዚህ ጉባኤ ውስጥ ልትኖሩ ትችላላችሁ። ዛሬ አንድ መልእክት ልነግራችሁ እፈልጋለሁ። በእኔ ሕይወት ላይ ጌታ ለምንድን ነው ጸጥ ያለው? ሁሉም ነገር ግራ የተጋባውስ ለምንድን ነው? ለምን ተቆላለፈብኝ ለምትሉ ሰዎች ካላችሁ መልስ አለኝ። ለሰማችሁት ጉዳይ ታዛችኋል ወይ? እ? ሀገሪቱ ባንተ ያርፋሉ፣ የብዙዎች አባት ትሆናለህ፣ ሁሉም ነገር ትወርሳለህ። አንተ እንደዚህ ለአንተ ለመስማት የሚከብድ ድምፅ ሰምተህ ግን ለምን ጸጥ አለ ለምትሉ ሰዎች ካላችሁ የሰማ ሁሉ አይገባም፣ የታዘዘ ይገባል።
አሜን። ሃሌሉያ።
በደንብ ስሙኝ። ብሉይ ኪዳን እስራኤላውያን እግዚአብሔር አምላክ በሙሴ ምክንያት ትእዛዝ ሲያመጣላቸው ሁሉም ድምፅ ሰምተዋል። ድምፅ ከሰሙ ሰዎች በእባብ የተነደፉ አሉ። ከእኔ ጋር ናችሁ? ድምፅ ከሰሙ ሰዎች በምድረ በዳ የቀሩ አሉ። ድምፅ የሰሙ ሰዎች ቤት ወዴት እንደገቡ ሳይታወቁ የጠፉ ሰዎች አሉ። የታዘዙ ግን ወርሰዋል።
አሜን። በኢየሱስ
እጅግ ከፍ አድርግ እባክህ፣ ልባርክ እፈልጋለሁ። በኢየሱስ ክርስቶስ ስም ዝም ብሎ የድካም ልፋትና ዝም ብሎ የልፋት ብዛት ተሸክመን የመዞር ሳይሆን ያዘዘ ነገር ተቀብለን ያ ትእዛዝ ወደ ፍጻሜው ላይ አድርገን የመውረስ አቅም ይሰጠን።
አሜን። በኢየሱስ
ሃሌሉያ።
ትእዛዝ እዚህ ነው እግዚአብሔር፣ እኛ የምንሄደው እዚህ ነው። እግዚአብሔር እኔ በዚህ እደሰታለሁ ካለኝ እኛ በዚህ ሄደን እናስደስታለን አለ። ከዚህ በኋላ እንደዚህ ልበላችሁ፣ እጅን ከፍ አድርግ። በረከተ እንደዚህ ነው። ትእዛዙን የሚሰማ ትከሻ ይሰጣችሁ።
አሜን።
በኢየሱስ ክርስቶስ እጅን ከፍ አድርግ፣ ከፍ አድርግ፣ እጅን ከፍ አድርግ።
አሜን።
ልባርክ እፈልጋለሁ። ትእዛዙን የሚቀበል በኢየሱስ ስም አይምሯችሁ ይከፈት።
አሜን። በኢየሱስ አሜን።
አላ ሼባካ ላጋጋ።
አሜን።
አሜን።
እኔ በጣም ይህንን ማቴዎስ ወንጌል ከማንበቤ በፊት በውስጥ የሚመጣ አንድ ነገር አለ። በጣም ለሚገባኝ አንድ ነገር አለ። እግዚአብሔር አምላክ በአማኝ ሕይወት፣ እግዚአብሔር አምላክ በአማኝ ሕይወት ለማይታዘዝ ሰው ደጋግሞ አያወራም። ያ እግዚአብሔር አምላክ ለአማኝ፣ ለአንተ፣ ለእኔ ለማይታዘዝ ሰው ደጋግሞ ምን አይሆን አይናገርም። ይሄ ማለት ማንታዘዝ ከሆነ የእግዚአብሔር ድምፅ መስማት አንችልም። ስንታዘዝ ግን ድምፁ ለእኛ ክፍት ነው።
አሜን።
ቢያንስ ቤት ውስጥ እንኳን አባትና ልጅ የሆናችሁ ሰዎች ታውቃላችሁና የሆነ መንገድ ስትወጡ ልጃችሁን ጠርታችሁ ይሄንን ይሄንን አድርግ ብላችሁ ሄዳችሁ ስትመጡ የሆነ ነገር ተበላሽቶባችሁ ቢጠብቅ ነገ ያንም ሰው ለማዘዝ ውስጣችሁ appetite ኣችሁ አይከፈትም። ግን ዝም ብላችሁ የሆነ ልታዘዙ ትችላላችሁ። የሆነ ነገር ግን ልታደርጉ ትችላላችሁ። ግን ነገም እንደዛም ከሆነ ሌላ ቀን አታዙ። እሱ ስለማይሰራ ሌላ ሰው ነው የምታዘው። ስለዚህ የቤትን ምስጢር፣ የጉዞህን፣ የመንገድን፣ ያለን አቅምን፣ ሁሉንም ነገር ለምወደውና በቃ ለምታዘዝለት ሰው ካለ ሰብስቦ ልጅ ይሄ ነገር ይሄ ነገር ይሄን ይሄንን አድርግ። ምክንያቱ ምንድን ነው? ለምታዘዝ ሰው እንደዚህ ነው። ቁጭ አድርጎ ነገ እኔ እንደዚህ ስለማደርግ በዚህ ፕሮጀክት ኃላፊ አንተ ስለምትሆን እንደዚህ ጉዳይ እንደዚህ ስትሆን ብሎ ለሚወደው ሰው ይታዘዛል። ስለዚህ አንድ ነገር ልንገራችሁ። መጀመሪያው እንደዚህ ብያችኋለሁ። ለእግዚአብሔር ቢላችሁ ብዙ ቦታ እየሮጣችሁ ከምትደክሙ እግዚአብሔር ያላችሁን ጉዳይ የመፈጸም አቅም ይሰጣችሁ።
አሜን።
አሁን ደግሜ አነባ እላችኋለሁ። በህይወታችሁ ላይ ብዙ የሆነ ድምፅ ሰምታችሁ ትንሽ ጉዳይ የወረሳችሁ ሰዎች ችግራችሁ የመታዘዝ ችግር ነው። ስለዚህ በኢየሱስም የመታዘዝ አቅም ይሰጣችሁ።
አሜን።
እንደዚህ ልበላችሁ። አሁንም ደግሜ ማውራት እፈልጋለሁ። ለማይታዘዝ እግዚአብሔር አይናገርም፣ ሰማይም ዝግ ነው። ለምታዘዝ ግን ድምፁ ይጨመርለታል።
አሜን።
ቃል ለእግዚአብሔር የሚገባ ሰው ካለ ከአሁን በኋላ እታዘዛለሁ
ከአሁን በኋላ ይታዘዝልኝ።
በለኝ እስቲ።
ከአሁን በኋላ ይታዘዛል።
ምክንያቱም በታዘዘን ቁጥር ሁሉ ድምፁ ይጨመርልናል።
አሜን።
ከኔ ጋር ናችሁ? በታዘዘን ቁጥር ሁሉ ድምፁ ይጨመርልናል። በታዘዘን ቁጥር ሁሉ ከእሱ ጋር ህብረት እናደርጋለን።